ሲዘገይ ልጁ የ receptive language delay አለበት እንላለን። ሁለተኛ አይነት እክል ደግሞ expressive language delay ይባላል። ይሄ expressive language delay ማለት የንግግርን የመግለጽ እክል ነው። የንግግርን መግለጽ አለመቻል። ስለዚህ አንደኛው መስማት ነው፣ ሲሰሙ understand ማድረግ ነው። እሱ እክል receptive ብለናል። ሁለተኛ ግን መናገር፣ የፈለጉትን ለመናገር እክል ሲኖራቸው ምን ማለት ነው? Expressive language ስንባል አሁን ለምሳሌ በ normal ልጆች ላይ 3 ወር ልጅ ከራበው መራቡን ወይ ደግሞ ምግብ እንደፈለገ በማልቀስ ያሳያል። ለምሳሌ እናትየው 3 ወር ልጅ ላይ የሚያለቅስ ልጅ እንደራበው ትረዳለች። ልጁ ስለዚህ የፈለገውን express አድርጓል ማለት ነው። ልክ 9 ወር ሲሆኑ ሙሉ በሙሉ ባባ ማማ ማለት ይጀምራሉ። 9 ወር ሲሆኑ ማለት ነው። ስለዚህ እንደዚህ expressive የፈለጉት መናገር ማለት ነው። ስለዚህ ይህን ችግር እክል ያላቸው ልጆች ንግግርን የመግለጽ ችሎታቸው ቆይቶ ዘግይቶ ነው የሚመጣው። ስለዚህ ህጻናቶች ቃላትን አውጥተው ለመናገር ለመግለጽ ይቸገራሉ ማለት ነው። ስለዚህ የንግግር መግለጽ እክል expressive language delay እንለዋለን። የንግግርን understand መስማትና አለመረዳት ደግሞ receptive። አልፎ አልፎ ሁለቱንም አንድ ላይ የንግግርን አብዛኛው ጊዜ አንዱ ነው የሚኖራቸው ችግር፣ ወይ የንግግርን መስማትና understand አለማድረግ፣ ይህም receptive problem ችግር፣ ሌላኛው ደግሞ የሰሙትን ለመግለጽ መቸገር፣ ይሄ expressive። አልፎ አልፎ የሚታየው ግን ሁለቱንም እክል የሚኖራቸው ልጆች አሉ። ይህም receptive expressive ሁለቱ አይነት እክል ሲኖራቸው ማለት ነው። ብዙ ጊዜ ይሄኛው common አይደለም። ህጻናቶች normally በ12 ወራቸው የሰውነት እንቅስቃሴያቸው አለመጠቀም ካለ ይሄ gross developmental delay ማለት ነው። ሙሉ ሌላኛው የአይነት የእክል አይነቶች ለምሳሌ የቋንቋ እክል አለ ብለናል። የእድገት የመንቀሳቀስ gross motor movement ወይ ደግሞ አንድ ልጅ ዳዴ 6 ወር ላይ ማለት የነበረበት ካላረገ ይሄም እክል ካለ አንድ ላይ gross motor delay ይባላል። ይሄም combine ያደርጋል ማለት ነው። ስለዚህ ይሄ both language delay ዎች በጣም ብዙ ጊዜ የተለመደ አይደለም። Normally danger sign የሚባሉ ለምሳሌ ምክንያቶቹ ምንድን ነው የሚለው እናያለን። ግን አንድ ልጅ ይሄ ንግግር እክል መዘግየት ባህሪ አሳየ ለማሳየት ከሰጋችሁ ሐኪሙ ማማከር መቼ ያስፈልጋል የሚባሉት danger signs ወይ ደግሞ በጣም warning sign የሚባሉ ምልክቶች ቀደም ብለን ልጄ ቋንቋ መናገር ያስቸግረዋል ይመስለኛል ብለን understand ወይ ደግሞ ጤና ባለሙያ ማማከር ያለብን መቼ ነው የሚለው ማወቅ ያስፈልጋል። Normally ልጆች በ12 ወራቸው የሰውነት እንቅስቃሴያቸው አለመጠቀም፣ ለምሳሌ point የማድረግ የፈለገችውን ነገር 9 ወር ላይ አንድ ልጅ የምትፈልገውን point ታደርጋለች ወይ ደግሞ አባትየዋ ሲወጣ bye bye ትለዋለች። በዚህ አንድ ዓመታቸው ላይ እነዚህ ምልክቶች አለማሳየት አዝማሚያ ካሳዩ እንደ warning sign መቁጠር አለብን። Normally እስከ 15 ወር ያለው ህፃን ወይ ደግሞ 1 ዓመት ከ3 ወር ላይ ምንም ቋንቋ የማያወጡ ከሆነ፣ ምንም ቋንቋ የማያወጡ ከሆነ፣ ማለትም እንደ ለምሳሌ ለማለት ባባ ማማ የማይሉ ከሆነ የመሳሰሉትን በ15 ወራቸው ካላሉ፣ normally እንዳልኳቸው አንድ ልጅ ማማ ባባ በ9 ወሩ ይላል። ግን አልፎ አልፎ አንዳንድ ልጆች ትንሽ ቆይተውም ስለሚመጡ ጤና ባለሙያን ማማከር ያስፈልጋል ተብሎ እንደ warning sign የተቀመጠበት እድሜ 15 ወር ነው፣ 1 ዓመት ከ3 ወር ማለት። ስለዚህ እስከ 3 አንድ እስከ 3 ወር ጠብቃችሁ ባባ ማማ ታታ ማለት የማይችል ልጅ በአፋጣኝ ጤና ባለሙያ ምክር ይፈልጋል ማለት ነው። በ2 ዓመታቸው መናገር ምንም አይነት መናገር የማይችሉ፣ በ2 ዓመታቸው ምንም አይነት መናገር የማይችሉ ህጻናቶችም እንደ danger sign ነው። በ3 ዓመታቸው አጫጭር አረፍተ ነገሮችን አለማለት፣ በ3 ዓመት አጫጭር የሆኑ ለምሳሌ ማማ መጣች፣ ማማ ሄደች፣ አባባ ሄደ የማይሉ ከሆነ በ3 ዓመታቸው ይሄ የቋንቋ መዘግየት ወይ ደግሞ language delay እክል ሊሆን ስለሚችል ጤና ባለሙያ ማማከር ያስፈልጋል። ሌላኛው የማስጠንቀቂያ ምልክቶች ቀላል ትዕዛዝ ለመቀበል መቸገር ካለ በዚህ በ3 ዓመታቸው፣ ሌላ ጥቂት ቃላቶችን ብቻ መናገር ማውጣት፣ ለምሳሌ 4 ዓመታቸው ነው። አብዛኛው የሚሰጡ ቋንቋ ልጁ understand የማያደርጋቸው ከሆነ 4 ዓመት ላይ normally አንድ ልጅ 4 ዓመት ላይ 75% ቋንቋዎችን ወይ ደግሞ ንግግሮችን understand እና express ማድረግ አለበት የእድገቱ አማካኝነት ማለት ነው። ይህን አብዛኛዎቹ በዚህ 4 ዓመቱ የሚናገሩት የሚወሩ ቋንቋዎች ለልጁ የማይገባ ንግግሮች ለልጁ የማይገባ ከሆነ፣ understand የማያደርግ ከሆነ እንደ አንድ እክል ነው የምንቆጥረው። ሌላ ምክንያቶች ምንድን ናቸው የምንለው ማወቅ ያስፈልጋል። አንደኛው አንድ ልጅ ለምንድን ነው language delay ወይ ደግሞ ቋንቋ የመዘግየት ባህሪ የሚኖረው ካልነው አብዛኛው ጊዜ የንግግር መዘግየት የሚያጋጥማቸው ህጻናቶች የተለያዩ ምክንያቶች ሊነሱ ይችላሉ። አንድ ላይ ሊኖሩ ይችላሉ። አንደኛው እንደ አንደኛ መንስኤ ጆሮ፣ እንዳልኳችሁ ጆሮ አንድ ልጅ ለመናገር ቋንቋ ለማወቅ ጆሮ መስማት አለበት። የጆሮ ከመስማት ጋር የተያያዘ እክል ካለ Hearing impairment የሚባለው ነው። አንድ ሰው መስማት ካልቻለ ለመናገር በጣም ይቸገራል ማለት ነው። ሌላ ኦቲዝም ያላቸው ህጻናቶች፣ ሁሉም ይሄን ኦቲዝም ያላቸው ህጻናት የንግግር መዘግየት እክል ላይገጥማቸው ይችላል። አንዳንድ ልጆች ግን ኦቲዝም ያላቸው ይሄን እክል ይገጥማቸዋል። ብዙ ጊዜ ተጽዕኖ ያደርሳል። ይሄ normally ኦቲዝም ንግግር ላይ ተጽዕኖ ያደርሳል። ሁሉም ኦቲዝም ያላቸው ልጆች ንግግር መዘግየት ላይኖራቸው ይችላል። ነገር ግን ኦቲዝም ያለው ልጅ መናገር ቋንቋ ላይ በጣም ተጽዕኖ ሊኖረው ይችላል። ሌላኛው oral impairment እንዳልኳችሁ ለንግግር የሚጠቅሙ፣ ለመናገር የሚጠቅሙ አካላታችን ጉድለት ካላቸው፣ ለምሳሌ በተፈጥሮ cleft palate ከምላስ እና ከላንቃ ጋር የተያያዘ cleft palate የላንቃ ክፍተት ሆኖ መፈጠር፣ ለምሳሌ tongue tie የምንለው ምላሳቸውና የታችኛው ድዳቸው ተያይዛ የተፈጠረ ከሆነች ልጆች ለዚህ ይቸገራሉ። ሌላኛው የችሎታ ጉድለት፣ አንድ ልጅ ቋንቋ ለመማር ችሎታ ያስፈልጋል። እንዳልኳችሁ ማስታወስና መገንዘብ አለበት። ስለዚህ መማር አለበት። ስለዚህ በተፈጥሮ ይሄ intellectual disability ካላቸው፣ የችሎታ ጉድለት ካላቸው ይሄ language delay ይገጥማቸዋል ማለት ነው። ሌላ የመጻፍ እና የማንበብ ችሎታ እክል ከገጠማቸው እነዚህ ናቸው። ይሄ ምንድነው? Dyslexia ይባላል ሕክምና። ስለዚህ የመጻፍና የማንበብ ችሎታ ችግር ካጋጠመው language delay ይኖራል። ስለዚህ አንደኛው ጆሮ መስማት ችግር ካለ hearing impairment፣ ሁለተኛ ኦቲዝም ያላቸው ህጻናቶች ተጽዕኖ ይኖራል የንግግር ላይ። ሌላኛ የመናገሪያ ቋንቋ የሚጠቅመን፣ ለንግግር የሚጠቅመን oral impairment ካላቸው፣ ለምሳሌ ምላስ tie ወይ ደግሞ tongue tie ካላቸው ወይ ደግሞ የላንቃ እክል ካላቸው፣ የተያዘ እክል ካላቸው፣ ሌላ የችሎታ ማነስ፣ በጣም የችሎታ ጉድለት ካለ intellectual disability ካላቸው፣ ሌላኛው የመጻፍና የመማር የማንበብ ችግር ያላቸው dyslexia ካላቸው እነዚህ ልጆች ቋንቋ እክል ሊኖራቸው ይችላል። የንግግር መዘግየት እንዴት ይታከማል? ይታከማሉ። በደንብ ነው የሚታከመው። ይሄ በደንብ ቤተሰብ መረዳት አለበት። የግድ ሕክምና ሁሉ መድኃኒት መሆን የለበትም። ስለዚህ ሕክምና የተለያዩ አይነቶች አሉ። ከነዚህ ይሄ behavioral cognitive behavioral therapy ወይ ደግሞ language therapy የሚባል አለ። ምንድነው? ስነ ልቦና ሕክምና ማለት ነው። ብዙ ጊዜ ህጻናቶች አንደኛ እንዳልኳቸው ምክንያቱን ማወቅ ያስፈልጋል። ሁለተኛ መንስኤዎቹን ማስቀረት ይቻላል። ስለዚህ ይሄን language delay እንዳይኖረው የምናደርገው መጀመሪያ ቤተሰብ ለምሳሌ ልጁ ጊዜ ሰጥቶ ማስተማር አለበት። ጊዜ ሰጥቶ recreate ማድረግ አለበት። ልጅ ቴሌቪዥን፣ ስልክ ላይ መዋል የለበትም። ሌላኛው ቀለል ያሉት ነገሮች ልጅ ስልኩ በጣም የሚጠቀም ከሆነ መጽሐፍ፣ ምስል ያለው መጽሐፍ፣ ስምና የተለያየ ስም ያሉትን ቀስ በቀስ መጽሐፍ እያነበባችሁለት፣ ስም እየጠራችሁ እያነበባችሁለት attention መስረቅ ማስተማር ትችላላችሁ። ሌላኛው በጣም የሚያስቸግሩ ከቤት ውስጥ ሆነው ቴሌቪዥን የሚጠቀሙ ልጆች time out የሚባል አለ። ወደ አካባቢ ከግቢ ውጭ እያወጣችሁ የተለያየ ነገር እንዲያዩ ለተወሰነ ደቂቃ ሁሌ መፍቀድ አለባችሁ። ይህም time out ይባላል። ስለዚህ ይህን ካደረግን በኋላ ሌላኛው ሕክምና ይሄ speech therapy፣ ለዚህ ብቻ የሰለጠነው ባለሙያዎች አሉ። ከዚህ በፊት ግን speech therapy ላይ ሳንደርስ በጣም አመላካች የሆኑ ምልክቶችን understand በመረዳት አለበት። ስለዚህ ልጁ ቶሎ ወደ ሕክምና ሄዶ therapy፣ speech therapy መውሰድ አለበት።